ዛሬ ክትፎ ላሳያችሁ ነው። ክትፎ እንዴት አድርጋችሁ እንደምትሰሩ ማለት ነው። እዚህ ጋር እንደዚህ ጎመን ተከትፏል፣ ስጋውም ተከትፎ እንደዚህ ተደርጎ ተቀልቅለዋል ማለት ነው። እዚህ ጋር ደግሞ መብያ ነውና ይሄ አይብ ነው። አይባችንም እንደዚህ እናዘጋጃለን፣ ግዴታ አይደለም እናንተ። ይሄ ደግሞ መጣፈጫ ነው። መጣፈጫ፣ ይሄ መጣፈጫ መዘርጋችሁ ክትፎ ስሩ። ከዛም በኋላ ይሄ ደግሞ ቅቤ ነው። ይሄ ቅቤ ይባላል። ይሄ ቅቤ ነው፣ ተዋወቁት። ይሄ ደግሞ ቅመማ ቅመም የቅቤ የክትፎ መጣፈጫ ነው እና እዚህ ላይ ትንሽ ሚጥሚጣ እንጨምራለን፣ ግን አታብዙ፣ ሚጥሚጣ እንዳይቃጥላችሁ ማለት ነው። እዚህ ጋር ሚጥሚጣ ትንሽ እናደርጋለን፣ ምክንያቱ መጣፈጫ ቅቤያችንን እንጨምራለን። አዎ፣ ይሄ ደግሞ ከለር ማሳመሪያ ነው። ከለሩ ሰው እንዲወድና እንዲበሉ ማለት ነው። እንደዚህ ጨመር እናደርጋለን። ግዴታ ነው። ተዋወቁ። ይሄ አዲስ ክትፎ ነው። የአዲስ ክትፎ፣ አዎ፣ ቅቤ ትንሽ ጨመር ጨመር፣ ቅመሙ በርከት ይበል። በርከት በርከት እናደርገዋለን። እንደዚህ አድርገን ቅመማ ቅመማችን፣ አቤት ሚጥሚጣው፣ አቤት ሚጥሚጣው በጣም ትወዱታላችሁ ብዬ አስባለሁ። እንደምታዩ እንዳለ ጨማምሬ ጨርሻለሁ ማለት ነው። ስለዚህ ይሄ መጣፈጫችን እዚህ ጋር እንጨምራለን። ይሄ መጣፈጫ ነው እንግዲህ እንደዚህ ያደርጋችሁ ክትፏችሁ ስሩና ክትፎ ብሉ። እንደው የክትፎ የአሁኑ ጊዜው እንደዚህ ያደርጋችሁ ያሁን ያው እንደምታዩ በጣም የሚጣፍጥ ማለት ነው። እንደዚህ ያደርጋችሁ ጨምራችሁ ክትፎ ተጋበዙ እንላችኋለን። እንግዲህ መስቀል በዓል ማክበራችሁ አልቀረ። እሺ፣ ይሄ ደግሞ ቅቤያችን ነው። ቅባችን እንጨምራለን። ያው ቅቤ ተወዷል። 3 ኪሎ ነው እንደምታዩ። እሱ ራሱ በጣም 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 ተተነጥሮ አዮቹ ጥርት ያለ ነውና ግንም ያው ሙሉ YouTuber ላይ ታገኛላችሁ ማለት ነው። እንደዚህ ታረጉታላችሁ። ያው ቅቤያችን ደብለቅ እናደርጋለን። ማደባለቅ ነውና ከዛ ያው እንደሚታወቀው በጣም አትታሹ ማለት በደንብ ሽት አድርጉ ማለት ነው። ያው ይሄ ጥሬ ነው። ጥሬ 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 ስጋ ክትፎ ነው። ያው ይሄ ደግሞ ለብለብ ለብለብ ሳታርጉ ማለት ነው። ያው እንደዚህ አድርጋችሁ ጥሬውን ክትፎ፣ ጥሬ ክትፎ እንዲህ አድርጋችሁ ትበላላችሁ ብሉ ማለት ነው። እንዲያው ይሄ የክትፎ ጥሬ እንዲህ አድርጋችሁ መብላት አለባችሁት። ቻውን ቻናሉን ግን share share አድርጉ እሺ። ያው እንዲህ አድርጋችሁ መብላት ነው፣ መብላት መብላት ነው። ክትፎአችን አይታችሁ። ይሄ ደግሞ እንደምታዩት ያው ትንሽ በእሳቱ ለብለብ ለብለብ ተደርጓል ማለት ነው። እሳቱ ለብለብ ሲሆን ምክንያቱ ምን ይሆናል? ቆንጆ ይሆናል። ቆንጆ color ስለሚሰጠው ያ እሱ ደግሞ ይሄ ደግሞ ምንድን ነው? በቅቤ ብቻ ነው የምታሸው። በቅቤ ብቻ ነው የምታሹት ማለት ነው። እንደዚህ ያርጋችሁ ያው እንደዚህ እንግዳ የተጋቡ ሴቶች ናቸው የሚበሉ። ይሄ የተጋባ ሴት፣ ይሄ ደግሞ እንደሚታዩ ያ ሴት ሁሉም ይበላሉ፣ ያላገቡትም ይበላሉ ማለት ነው። ይሄ አዎ። እና የተጋባችሁ ሁሉም አንድ አይነት አይደለም። ይሄ ጊዜው ነው፣ ጊዜው ነው። እናቶቻችን እንደዚህ በእሳት የተመታ ትንሽ ያልተጋቡ ሴቶች ናቸው ይሄ። እና ያው እንደዚህ ያደርግላችኋለሁ። ያው ከፈለጋችሁ እንደዚህ አድርጋችሁ ቅቤ ጨምራችሁ ማብላት ትችላላችሁ። እንደዚህም ደግሞ የማብላት ትችላላችሁ ማለት። ያልተጋባችሁ ይሄን ነው መመገብ ያለባችሁ። አዎ፣ ጊዜው አስቸጋሪ ነው። ይሄ ደግሞ ያው እናቶቻችን ለብለብ የተደረገ ትንሽ መጥመጣን በዛ ስላሉ ያው እርሳ ለእነርሱ ነው። የአባቶቻችን ጋር እንደምታዩ ዛሬ ይሄን ይዤላችሁ መጥቻለሁ ማለት ነው።